ሰላም አለይኩም ወራህመቱላሂ ወበረካቱ። ጓደኞቼ እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ። የጀመርነውን ባለፈው ክፍል 1 ብለን አሁን ክፍል 2ን ይዤ መጥቻለሁ ኢንሻአላህ። የሚጠቅሙ አባባሎች በቅደም ተከተል ከ1 እስከ 25። አንደኛ፣ ንጹህ ልብ ብዙ ጊዜ ትጎዳለች፣ ትሰበራለች፣ ነገር ግን ጥላቻን አታውቅም። ሁለተኛ፣ ሰዎች አንተን አማራጭ ካደረጉህ አንተ ደግሞ ያለፈ ታሪክ አድርገህ ተዋቸው። ሶስተኛ፣ የሁለት ፈተና የሁለት ምላስ ባለቤት ነች። አራተኛ፣ መኖር ማለት ማግኘት አይደለም፣ መኖር ማለት ማጣትም አይደለም። መኖር ማለት በሀብት የተጥለቀለቀ ጎጆ መቀለስም አይደለም። መኖር ማለት በንጹህ ሕሊና ከራስ አስበልጦ ለሌሎች ማሰብ ማለት ነው። አምስተኛ፣ ከነ ሐሰት መንደር አትኑር፣ ከነ ውሸት ሰፈር አትኑር። ብትኖርም እንዳትፈራ፣ ስለ እውነት ብለህ በጨለማ ዘመን አንተ ብቻ አብራ። ስድስተኛ፣ ሰው ሞትን ቢረሳም ሞት ግን ሰውን አይረሳም። ወገኔ ተዘጋጅ፣ ነፍስህን መርምር፣ የተፈጠርክበትን ዓላማ አትዘንጋ። ሰባተኛ፣ የዘላለም ሀብት ማለት በባንክ ያለ ገንዘብ ሳይሆን በልብ ያለ መልካምነት ነው። ስምንተኛ፣ ችግርህን ከአቅምህ በላይ ቦታ የምትሰጠው ከሆነ ከጤንነትህ ጨልፈህ ውሃ እያጠጣህ እያሳደግከው መሆኑን እወቅ። ችግራችንን ማዘናችን አይፈታውም። ለችግራችን በአቅማችን መጋፈጥ መፍትሄ ነው። ለሚያሳስብህ ነገር ሁሉ ማሰብና መጨነቅ የለብህም። አንዳንድ ነገሮችን እንዳላየህም እንዳልሰማህም ሆነህ ችላ ብለህ እለፋቸው። ዘጠነኛ፣ አእምሮህን ከስሜትህ በላይ ማጠንከር አለብህ። ያ ካልሆነ በየቀኑ ታዝናለህ። አስረኛ፣ ስትጠጋው የበለጠ የሚጠጋህ ጌታ እያለህ ስትቀርበው የሚሸሽን ፍጡር አትከተል። 11ኛ፣ በአራት ነገሮች በፍጹም አትዘን። አንደኛ፣ በድሮ ልብሶች፣ ሁለተኛ፣ በድሃ ጓደኞች፣ ሶስተኛ፣ ባረጁት ቤተሰቦች፣ አራተኛ፣ በምትኖረው ኑሮህ። 12ኛ፣ የመከራ ቀን ወዳጅህን አትርሳ፣ የዛሬ ሰው ብቻ አትሁን። 13ኛ፣ መታገስ ብቻ በቂ አይደለም፣ መንገድን መቀየስ ስኬታማ ያደርጋል። 14ኛ፣ የቀን ሰው አትሁን፣ ሲመሽ ትወድቃለህ። 14ኛ፣ ማንነትህን በተመለከተ ነገር ላይ አውለው። ማንነትህን በመልካም ነገር ላይ አውለው። ካልቻልክ ግን አደራ ጥላቻንና መጥፎ ነገርን እንዳትመርጥ። 16ኛ፣ የችግርህን ጊዜ በሁለት ነገር ትወደዋለህ። አንደኛ፣ የራስህን ጥንካሬ ታይበታለህ። ሁለተኛ፣ አስመሳይ ሰዎችን ከዙሪያህ ገለል እንዲሉልህ ያደርግሃልና። 17ኛ፣ ብዙ የሚጎዱ ብዙ የሆንክላቸው ሰዎች ናቸው። 18ኛ፣ ደስተኛ እንዲሆን የምትለፋለት ሰው የመከፋት ምክንያት ሲሆን በጣም ያማል። 19ኛ፣ ያለፈውን ነገር እያስታወስክ ራስህን አታስጨንቅ። አንተን የሚጠቅምህን ያለፈውን እያየህ መማር እንጂ መጥፎውን እያስታወስክ ማማረር አይጠበቅብህም። 20፣ አንዳንዴ በሰዎች ሕይወት ውስጥ ጣልቃ አለመግባት ሰዎችን መርዳት ነው። አንዳንዴ በሰዎች ሕይወት ውስጥ ጣልቃ አለመግባት ሰዎችን መርዳት ነው። 21፣ ብዙ ሰዎች የአንተን ማንነት ሳይረዱ ሕይወትህን በብዙ መንገድ ይተረጉሙታል። ዝምታህን በፍርሃት፣ ቅንነትህን በሞኝነት ይተረጉሙታል። 23ኛ፣ አይታለፍም፣ አቅም የለኝም፣ አላልፋቸውም ያልካቸውን ብዙ ቀናቶች አልፈሃቸዋል። 24ኛ፣ ውለታ ቢስ የሆነ ሰው ካደረክለት ትልቅ ውለታ ይልቅ ትንሽ ስህተትህን ለሌሎች ያወራል። 25ኛ፣ በየትም ቦታ ማንኛውም ቦታ በፈጣሪ ብቻ እርግጠኛ ሁን። በየትም ቦታ በማንኛውም ቦታ በፈጣሪ ብቻ እርግጠኛ ሁን። ይህንን ይመስላል። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።